በምዕራብ ትግራይ ክልል የምትገኘውና የድንበር ከተማ የሆነችው ሰቲት ሁመራ የመንገድ መብራት ተጠቃሚ ሆናለች። ከ50 ሺህ በላይ ነዋሪ እንደያዘች የሚነገርላት ከተማዋ ከጎረቤት ሀገራት ጋር የሚያገናኙ አራት የንግድ በሮች አሏት። ከፍተኛ የኢንቨስትመንት ፍሰት የሚንቀሳቀስባት ከተማዋ የ24 ሰዓት የመብራት ተጠቃሚ የሆነችው በ2003 ዓ.ም ነበር። አሁን ደግሞ በ23 ሚሊዮን ብር ወጪ የከተማዋ አስፋልት መንገዶች መብራት በርቶላቸዋል።
እንደ ሴትነታችን ድሮ ጨለማ ነበር እና እንቸገር ነበር ቤት መግባት። አሁን በቃ መብራት ስላለ በነፃነት እየገባን ነው። ደስ የሚሉ ነው።
ከዚህ በፊት መብራቱ ስላልነበረ በመሀል የሚገባብ ሰው አታየውም። በጣም አስቸጋሪ ነበር ለማሽከርከር ማለት ነው። በአሁኑ ሰዓት ግን መብራት ስለገባልን እንደ ልባችን እየሰራን ያለ ነው። አደጋውም ይቀንሳል። በዛ ልክ በቃ መብራት ስላለ ሰውም ያያሃል በሩቅ፣ አንተም ታየዋለህ የሚገባበት ሰው ማለት ነው።
ምንም እንኳ የመንገድ መብራት አገልግሎት ተጠቃሚ ቢሆኑም የውስጥ ለውስጥ የኃይል አቅርቦት እንዲሟላላቸው ነዋሪዎቹ ጠይቀዋል።
መብራት እንደዚህ መግባቱ አንድ ነገር ሆኖ ከተማ አስተዳደሩ በየጊዜው ሊያሟላው የሚገባ የትራንስፎርመር ችግር ስላለ የንግድ ቤቶች፣ ሆቴሎች እና የንግድ ማዕከላት በትራንስፎርመር ችግር ቆጣሪ three phase ቆጣሪ አይሰጥም ተብሎ ችግር የወደቅንበት ሁኔታ።
አሁን ደግሞ ያው አንዳንድ የጎደለ አለ፣ ውስጣ ውስጥ አለ ያልሞላ፣ እሱም ቢቀጥል።
የሰቲት ሁመራ ከተማ የውስጥ ለውስጥ መንገዶች የመብራት ባለቤት ለማድረግና የኃይል አቅርቦትንም ለማሟላት የከተማ አስተዳደሩ እቅድ መያዙን ተናግሯል።
ምሰሶ መቀየርና አምካ ኬብል መቀየር ብቻ አይደለም። 11 ትራንስፎርመሮችም ኃይል የሚጨምሩ ደግሞ የኃይል እጥረትም ስለሚያጋጥም ተጨማሪ ትራንስፎርመርም አሉ የሚተከሉ። እሱ ሲያልቅ three phase ነው two phase ነው የፈለገው መጠቀም ይችላል ነጋዴው፣ ምንም ችግር የለውም። ኮንክሪት ምሰሶ ሙሉ በሙሉ ተተክሏል ማለት ይቻላል፣ ከተወሰኑ በስተቀር የቀሩ አሉ። እሱም እስከ የካቲት ያልቃል የሚል ግምት አለ።
ከሰቲት ሁመራ 37 ኪሎ ሜትር ርቀት ለሚገነባው የበአከል ኢንዱስትሪ ፓርክ መጋቢ የሆኑ በከተማዋና አካባቢው የሚተከሉ አነስተኛ ኢንዱስትሪዎች እንዳሉም የከተማው አስተዳደር መረጃ ይጠቁማል። ለኢቢሲ ኮሰን ብርሃኑ፣ ሰቲት።